እንዴት ናችሁልን? 2030 ፕሮግራማችን ጀምሯል። ብሩክታዊት አስናቀ ነኝ። በቅድሚያ ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤ በዓል አደረሳችሁ ለማለት እንወዳለን። በአሁኑ ሰዓት የሁላችንንም ሕይወት ስጋት ላይ የጣለውና የመነጋገሪያ አርዕስታችን ከሆነ ደግሞ ሰንበትበት ስላለው ስለ ኮሮና ቫይረስ እያነሳን የምንወያይ ይሆናል። ከምታያቸው ወጣቶች ጋራ እቤት ውስጥ መቆየትና ጊዜያቸውን ደግሞ በምን እንደሚያሳልፉና ከዚህ ጋር የተያያዙ ጉዳዮችን እያነሳን እንወያያለን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰ።
ራሳችሁን እስቲ አስተዋውቁልኝ።
በረከት
ታደሰ እባላለሁኝ። የፊልም ባለሙያ ነኝ። ፊልሞችን እሰራለሁኝ፣ እቀርጻለሁ፣ ተውናለሁኝ። ይሄንን ነው የምሰራው።
ማሌታ አለማየሁ እባላለሁ። Acting እሰራለሁ፣ ልብስም እሰፋለሁ።
ተማሪም ነሽ?
ተማሪ ነበርኩኝ፣ ግን አሁን ባለው ሁኔታ class ኡ ዝግ ስለሆነ የተለያዩ ትወናዎችን እሞክራለሁ። የዳንስ ቪዲዮዎችን በመስራት፣ ስፖርቶችን በማዳበር ጊዜን አሳልፋለሁ።
ከዚህ በፊት በዓልን ከምታሳልፉበት ሁኔታ በምን ይለያል የዘንድሮ ዓመት በዓል?
የአሁኑ በዓል ትንሽ ከበድ ይላል። ምክንያቱም ያው የሁሉም ሰው መነጋገሪያ የሆነው በሽታ ስላለ እና ቀዝቅዟል ለኔ። ማለት ከቤተሰብ ጋር ተሰብስቦ መብላት፣ መጠጣት፣ መጨፈሩ።
አሁን እሱ የለም ቀርቷል።
አዎ ይመስለኛል።
ከቤተሰብ ጋር ላሳለፋችሁ በዓል እንዴት ነበር?
ማለት ያሳልፋል፣ ግን የቀዘቀዘ ነው። ማለት ጭፈራ የለም፣ መጎራረስ የለም። ማለት ባህላችንን እያስቀረብን ይመስለኛል።
እሺ፣ መጎራረስ የለም። እሺ፣ አንተስ?
መተቃቀፍ ነው ደግሞ፣ ስመሽ ምናምን ነው። ልጆች ይኖራሉ፣ አቅፈሽ ስመሽ ምናምን ነው። እና ሳትስሚ ስትቀሪ ልጆችን በቃ በአየር ላይ ሰላም ምናምን ስትያቸው ያለ ስሜት ራሱ በጣም ደስ የማይል አይነት ነገር ነው የሚፈጥረው።
ከሌላው ጊዜ የተለየ ነው።
ከሌላው ጊዜ የተለየ ነው። አዎ፣ እና መጎራረስ ቀርቷል ብዬ አላስብም፣ ግን ቀንሷል።
አዎ፣
ቀርቷል አልልም፣ ቀንሷል በተወሰነ መልኩ።
እናንተ ቤት አልቀረም።
አዎ ቀንሷል እንጂ አልቀረም። አይ ብዙ ቦታ እኛ ቤት ባይሆንም በጣም ብዙ ቦታ ገና ነው፣ ስላስተዋልኩኝ ነው ይሄንን።
አዎ፣
እና አይመከርም።
ግን አይመከርም መጎራረስ።
Yes, of course፣ በጭራሽ እንጂ በጭራሽ።
አዎ፣ እኔ እስካሁን አላየሁም
ባንነካካ፣ ምንም አይነት ንክኪ ባይኖረን ይመረጣል።
አዎ
ይመረጣል ብቻ ሳይሆን ግዴታም ነው።
አዎ፣
መነካካት ምናምን መብት አይደለም፣ መብትሽ አይደለም፣ ግዴታሽ ነው።
ራስህንም ቤተሰብህንም ከበሽታው መጠበቅ አለብህ።
እኔ ሁሉንም ሰው ትጎጃለሽ። ስለዚህ መብትና ግዴታ የሚባል አለ። ይሄ ግን ግዴታ ነው፣ መብት ስላልሆነ መነካካት አይቻልም።
አይነት ነገሮችን።
ስለዚህ አሁን እንደነገርሽኝ አንቺም ተማሪ ነሽ፣ አንተም ሰራተኛ ነህ። በኮሮና ቫይረስ ምክንያት ሁላችሁም ከዚህ በፊት ከነበረው ህይወታችሁ ለየት ያለ ህይወት እየኖራችሁ ነው አሁን ማለት ይቻላል።
ያ
አብዛኛው ጊዜያችሁን ቤት ውስጥ ነው የምታሳልፉት። እስቲ ልዩነቱን ንገሩኝ። ከዚህ በፊት የነበራችሁ የቀን ተቀን እንቅስቃሴና አሁን ደግሞ በቫይረሱ ምክንያት በቤት ውስጥ መቆየት አስገዳጅ በሆነበት ሁኔታ ላይ የቤት ውስጥ የምታሳልፉት ጊዜና ከዚህ በፊት ወጥታችሁ ስትንቀሳቀሱ የነበራችሁ ህይወት ልዩነቱ ምን ይመስላል?
ያው እንደሱ እንዳለ ሆኖ ግን እኔ ከ class መልስ እቤት አንዳንዴም walk ራሱ ይናፍቃል የምር። እና የተለያዩ ዳንሶችን መድረክ ላይ በማቅረብ ከጓደኞቼ ጋር group ነበረን እና ያ group ኣችን በዚህ በሽታ ምክንያት ተበትኗል። እነዛ ዳንሶችን በማቅረብ በዓላት በሚመጡ ሰዓት ማለት ነው እና መድረክ እናቀርባለን። ትምህርት ራሱ ይከብዳል በጣም። ማለት መማር ያለብኝን፣ ማለት ተምሬ መጨረስ ያለብኝን ሰዓቴን እየገደለብኝ ነው እና ያናድዳል።
ቤት ውስጥ ስትሆኝስ ያለው
እቤት ስሆን ደግሞ የተለያዩ ቪዲዮዎች እሰራለሁኝ። ቤት ውስጥ መስራት ያለብኝን ነገሮች እሰራለሁኝ እና እለቃለሁ። ከብዙ ሰው ጋር በስልክ እገናኛለሁኝ። በቃ እና መውጫ ሰዓቴ የተገደበ ነው በጣም።
እሺ፣ እንመለስበት። በረከት ምን ተለወጠብህ?
ያው ሁሉ ነገር ተለውጧል። ምን ተለወጠብህ አይባልም፣ ምን አልተለወጠብህም እንበልና
እሺ፣ በደንብ ንገረኝ፣ ምን ተለወጠብህ?
አብዛኛው ያው እንትን ላይ ቀረጻ ላይ ነው እኛ።
ከዚህ በፊት የነበረህ እንቅስቃሴ ቀንሷል አሁን በዚህ ምክንያት?
አዎ በደንብ በሚገባ እንጂ። ቀረጻዎች አሁን አብዛኛው ቀረጻ የለም። ድራማ ነበረን፣ ድራማችንን እየቀረጽን አይደለም፣ almost ጨርሰናል። ሌሎችም ቀረጻዎች አሉ።
መቅረጽ አይቻልም ነበር አቋርጥ።
መቅረጽ ስለማይቻል ነው እንጂ location ኖች አሉ። ሰዎች ቤት ሄደሽ መቅረጽ አትችይም። ድራማ ስትሰሪ ካፌ አለ፣ መኖሪያ ቤት አለ፣ ግቢ አለ፣ መንገድ ላይ አለ።
አዎ
አንቺ የማን ቤት ሄደሽ ትቀርጫለሽ?
ሰዎቹ አርቲስቶቹ ወይም እኔ ፍቃደኛ ብሆን እንኳን ሌላው ሰው አይፈቅድም። ቤት ውስጥ ሰው እንዲገባበት ብዙ ንክኪ እንዲፈጠርበት አይፈልግም። ስለዚህ ቀረጻ የለም ማለት ነው። ምንም ቀረጻ የለም፣ ባለው ነገር ይቀጥላል። ግን editing ኦች አሉ። Editing የሚሰሩ editing ኦች ካሉ ቤትሽ ውስጥ ቁጭ ብለሽ ኮምፒውተር አስገብተሽ edit ስታደርጊ ትውያለሽ። የምትጽፊው ነገር ካለ ትጽፊያለሽ፣ የምታነቢው ነገር ካለ ታነቢያለሽ። አሁን ብዙውን ነገር የማደርገው ቤት ውስጥ edit በማድረግ ነው ጊዜን የማሳልፈው። Narration ኦች አሉ፣ የተሰሩ narration ኦች አሉ። ቁጭ ብዬ እነሱን ስለቅም አድራለሁኝ ማለት ነው። ማታ ጭር ሲል ደግሞ rec ታደርጊያለሽ ድምፅሽን። ከዛ ቀን ቀን ላይ ደግሞ እነሱን ቁጭ ብለሽ ትሰሪያለሽ። Almost የ online ስራ ነው የምትሰሪው ማለት ነው። አሁን የኔ እንቅስቃሴ የሆነው እንደዛ ነው። እና አስገዳጅ ሁኔታ ሲኖር፣ በጣም አስገዳጅ ነገር ሲኖር በደንብ ጥንቃቄ አድርጌ ለመውጣት እሞክራለሁ። በጣም አስገዳጅ ነገር ሲኖር ማለት ነው።
እሺ፣ እናንተ እንደነገራችሁኝ አብዛኛውን ሰዓታችሁን ቤት ውስጥ ነው እያሳለፋችሁ ያላችሁት። በተመሳሳይ ደግሞ ጊዜያቸውን ቤት ውስጥ የሚያሳልፉ ወጣቶች እንቅስቃሴያቸው ምን እንደሚመስል የሚያሳይ ቪዲዮ አዘጋጅተንላችኋል። እሱን አይተን እንመለስ። እሺ፣ ቪዲዮአችንን አይተን ተመልሰናል። ካየናቸው ወጣቶች የተለየ ምን ታደርጋላችሁ?
ያው እንዳይደብረን ማለት ሰው ጊዜ ማሳለፊያ ነው የሚፈልገው እና የተለያዩ ነገሮችን መፍጠር ይችላል ብዬ አስባለሁ። እና
እንደነገርሽኝ አሁን አንቺ ልብስ ትሰፊያለሽ።
አዎ።
ቪዲዮ ላይ እንዳየናት ልጅ ማስኮችን ትሰሪያለሽ ለራስሽ ወይም ለቤተሰብ ወይም ለጓደኞች?
አይ፣ እንደዛ እንኳን አላረኩም እስካሁን። ከዚህ በኋላ ግን እንደዛ እሰራለሁ ብያለሁ።
እኔ ግን ለምንድነው የማትሰራው? ለምንድነው የማትሰሪው? ሙያው ካለሽ የምትችይ ከሆነ ለምንድነው የማትሰሪው?
አዎ። ማለት የመውጫ ሰዓቴ የተገደበ ነው በአብዛኛው እና ማክስ የተገዛ አለኝ፣ ግን በራሴ ለመስራት አሁን አስቤያለሁ፣ እሰራለሁኝ ብያለሁ።
ምክንያቱ አጥጋቢ አልሆነም፣ ግን ለምን እንደሆነ አልተመለሰልኝም። ግን ይሁን፣ ጨርቅ አጥተሽ ነው? እንዴት እንደሚሰራ አታውቂም?
በቤት ውስጥ ባሉ የተለያዩ ነገሮች መስራት ይቻላል እንደተባለ
አዎ ትችላለች።
አዎ እንችላለን።
Yes፣
እሷ እንደውም የበለጠ እውቀቱ አላት። ግን እውቀቱ ባይኖረንም ቀላል ነገር ነው ይመስለኛል።
yeah፣ ቀላል ነገር።
አዎ፣ እሰራለሁኝ።
ስለዚህ ከዚህ በኋላ ትሰሪያለሽ። እሺ፣ ሌላ ከወጣቶቹ ካያቻቸው ነገሮች እናንተ ምን የተለየ ታደርጋላችሁ? ወይም ደግሞ ተመሳሳይ ምን የምታደርጉት ነገር አለ? ጊዜያችሁ እንዴት ነው የምታሳልፉት?
ተመሳሳይ አትክልት ውሃ አጠጣለሁ አልልሽም። መጽሐፍ ከሚያነበው ጋር ትንሽ እመሳሰላለሁ። የተወሰነ ሰዓት አነባለሁኝ።
መጽሐፍ ታነባለህ?
አዎ፣ ግን ብዙን ጊዜ እኔ የማሳልፈው ከኮምፒውተሬ ጋር ነው። ቤት ከሆንኩ ኮምፒውተር ላይ ብዙ አሳልፋለሁኝ። ብዙ ኑሮዬ ኮምፒውተር ላይ ነው የኔ። እንደዛ አዎ፣ እዛ ላይ ስለምሰራ ኮምፒውተር ላይ ስራዬ ኮምፒውተር ላይ ነው።
የጀመርካቸውን ስራዎች ስለምትሰራ ተኝተህ ግን አትውልም።
አልተኛም፣ በጭራሽ በጭራሽ አልተኛም አልተኛም።
እሺ፣ እሺ፣ አንቺስ?
አቤት ውስጥ የተለያየ ስፖርቶች ትሰራለህ?
ስፖርት አልሰራም።
ማለት እሱም አንድ የድብርት ማጥፊያ፣
ቁጭ ብሎ መዋል በራሱ በጣም ያደክማል
አዎ፣
አዎ፣
ይመስለኛል።
ያደክማል።
የድብርት ማጥፊያ ነው ብዬ አስባለሁ። እና ስትቀመጪ ደግሞ ሰውነትሽ የመተሳሰር እና በቃ ይጨንቃል።
ስለዚህ ተወዛዋዥም ስለሆንሽ ስፖርትም
ግን ፈታ አዎ፣ ስፖርት ስትሰራ ግን ያው ሰውነትህ relax ያደርጋል እና አሪፍ ነው ብዬ አስባለሁኝ። እሱ
አንተ የምትሰራቸው አሁን ኮምፒውተር ላይ የምትሰራቸው ስራዎችም የድካም ስሜት ሊፈጥሩ ይችላሉ።
ምንም ግን ብዙም ድካም ብዙም አይሰማኝም።
ጉልበት
ድካም ሊኖር ይችላል፣ ግን ሰውነቴ ስለምጄዋለሁ ይመስለኛል። ረጅም ሰዓት ከተኛሁ ግን መነሳት ሁላ አልችልም። እና ትንሽ push up ሰውነትሽን እንዲፍታታ ምናምን ትሰሪያለሽ። ረጅም ሰዓት ከተኛሁ ነው። ግን አሁን ረጅም ሰዓት ስለማልተኛ እንትን አይደለም፣ ረጅም ሰዓት አልተኛም። ስለዚህ ሰውነቴ
።
ማሊ፣ ቅድም እንደነገርሽን ከሆነ የመስፋት ችሎታ አለሽ እና ወደ ማስኩ ሀሳብ ስንመለስ አሁን አገልግሎት ላይ ያሉ እየተጠቀምናቸው ያሉት ማስኮች በጣም ትንሽ ናቸው አይደለ? በብዛት የለም። አሁን ፋርማሲ ማለቀ ይባላል በየጊዜው። አብዛኛውም ሰው ደግሞ በየቀኑ እየተጠቀመባቸው ያሉ ነገሮች ስለሆኑ፣ አላቂ ስለሆኑ የበለጠ ተፈላጊ ናቸውና አንቺ እውቀቱም አለሽ፣ መስራትም ትችያለሽ። ራስሽ ስትወጪ የምታደርጊው ብቻም ሳይሆን ለምርትም ለገበያም ማቅረብ ትችያለሽ።
አዎ፣ ለሌላም ሰው።
እሱን አስበሽበት ታውቂያለሽ?
አይ፣ አስቤበት አላውቅም። ግን ማለት እሰራለሁ ብያለሁኝ ከዚህ በኋላ። ቀላል ነው በጣም። ማለት አንድ ቪዲዮ ተቀርጾ ቢለቀቅላቸው ራሱ ሰው ለራሱ መስራት የሚከብደው አይመስለኝም። ቀላል ነው ማክስ መስራት እና አጣሁኝ ምናምን ከሚል ያው ቤት ውስጥ መስራት ይቻላል ብዬ አስባለሁ።
እንደሷ ደግሞ ሙያ ላለው ሰው ስራ የላትም፣ እየሰራች አይደለችም፣ ትምህርትም እየተማረች አይደለችም፣ እቤት ቁጭ ብላለች ማለት ነው። ስለዚህ ገንዘብ የላትም፣ ምንም የላትም፣ ዜሮ።
የገቢ ምንጭም ነው ለሌላው።
ስለዚህ ብዙ ሰዎች ማስክ የሚፈልጉ ከሆነ ብዙ ከቤት ሳትወጣ ምናልባት ጨርቆች ነው የሚያስፈልጓት። የምታመጣውን ጨርቆች አይታ በጨርቅ ቤት ውስጥ ቁጭ ብላ አንድ ቀን ቁጭ ብላ አምስት እንኳን ብትሰራ አምስት ትንሽ ይመስለኛል አይደል?
ያው
አንድ ማስክ አሁን ስንት ነው የሚሸጠው ገበያ ላይ?
አንድ ማስክ
ስንት ነው የገዛሽው?
40 ብር፣ 40 ብር።
40 ብር።
አንቺ ቀነስ ማድረግ አለብሽ ገበያው ላይ ተወዳድሮ ለመግባት።
እሷ በ20 ብር ብትሸጠው፣ በ20 ብር ብትሸጠው በቀን አምስት በትንሹ ወይም 10 ብትሰራ 5 ጊዜ 20
በቀን 200 ብር።
ከሌላው ስራዋ እንደውም ትታ እዚህ ስራ ላይ አንዱ ጥሩ አጋጣሚ ነው ይሄ ማለት ነው።
እዚሁ የሆነ idea ሰጥተናል።
ለእሷ የተፈጠረላት ጥሩ ነገር ነውና
ከዚህ በኋላ እሰራለሁ ብያለሁ። እስኪ እናንተም ገፋፋችሁኝ።
እንደውም እሷን አለን እንጂ እኮ ለእሷ ብቻ ሳይሆን ሌላውም ሰው መስራት የሚችለው ነገር ይመስለኛል።
ያ ይችላል። አሁን እንደውም ያለውን የማስክ እጥረት ሁላ እንትን የሚል ይመስለኛል።
የመቀነስ፣ አዎ፣ ሊቀንስልን ይችላል ብዬ አስባለሁ።
አዎ ይቀንሰዋል። ከቢዝነስም አንፃር ነው፣ ገንዘብም ታገኝበታለሽ። ምክንያቱም አሁን ብዙ ስራዎች፣ ብዙ አይነት ስራዎች ከቆሙ አንድ የስራ እንትን አንቺ የሰራሽውን ሁላ እኔ ልሸጥልሽ እችላለሁ። ገባሽ አይደለ? እኔ ሱቅ ውስጥ እሸጥልሻለሁ። አንቺ የሰራሽው እኔ ለማውቃቸው ሰዎች ስሸጥልሽ ለእኔ
ግን አሁን
እዚሁ ተነጋገራችሁ በቃ።
ለእሷ አይ
ይሄ ነገር ግን ማለት ለሰው ሳይሆን እንደ ቢዝነስ የሚወስደውም ሰው አለ አንዳንዱ እና በጣም ያናድዳል። ማለት በዚህ ሰዓት መረዳዳት ምናምን በነበረብን ሰዓት።
በነፃ ለመሸጥ ነው ሀሳብሽ?
በነፃ ካገኘሽ በነፃ ስጪ። ጨርቅ በነፃ የሚሰጥሽ ካገኘሽ ማለት ነው።
አዎ።
እንደ ቢዝነስ የሚጠቀምበት actually መጥፎ አይመስለኝም እኮ፣ ምክንያቱም
ያ
ማለት አስወድደው ምናምን የሚሸጡ አሉ።
ገበያው ላይ የሌሉ ነገሮች ናቸው።
በዚህ ሰዓት ልጠቀም ጊዜን እንጂ እንዴ ይሄን ካላገኘሁ መቼ አገኘ ቢሆን የሚል አለ እና በጣም
እነሱ
ስለዚህ እንደነዚህ አይነቶችን ሰዎች ደግሞ የበለጠ ገበያው ላይ እናንተ እየገባችሁ ከሰበራችሁት የሚፈርስ ይመስለኛል አይደል?
መጥፎ አስተሳሰብ ነው።
yes በደንብ እንጂ እሷ እንዳ አዎ
እሷ በተለይ። ወደ አንተ ስራ እስቲ እንመለስ በረከት። እንደነገርከኝ ቪዲዮዎች ትሰራለህ፣ ድራማዎች፣ ፊልሞች ከዚህ በፊት ትሰራ ነበር።
ያ
አሁን ቤት ውስጥ መቀመጥ ከጀመርክ በኋላ እነዚህን ስራዎች አቁመሃል። ነገር ግን አሁን ስለ ቫይረሱ በየሚዲያው የሚነገሩ መረጃ ወይም ደግሞ ይሄ ግንዛቤ ማስጨበጫ ቪዲዮዎች አሉ እና እንደዚህ አይነት ቪዲዮዎችን አንተ በቀላሉ ሰርተክ፣ ማለት ቅድም እንደነገርከኝ አሁን የቦታ እጥረት አለ፣ ሰዎችን ቤት ማስፈቀድ ወይም ደግሞ ድራማውን ሊሰሩልህ የሚችሉ ሰዎችን አለማግኘት፣ የተለያዩ challenge ኦች ሊኖሩ ይችላሉ። ግን አንተ እነዚህ ነገሮች ተቋቁመህ የተወሰኑ ቪዲዮዎችን ብትሰራና ለህብረተሰቡ ግንዛቤ ማስጨበጫ ነገሮች ብትሰጥ፣ አንተ ማለት ማድረግ ከምትችለው ሙያ ከሚፈቅድልህ ነገር አንጻር ይሄ ነገር ሌሎችንም ማህበረሰቡንም የመጥቀም አቅም የለውም ብለህ ታስባለህ?
ያ አዎ በደንብ እንጂ።
ሙያህ በራሱ
Almost አሁን ግዴታ ላይ እንዳለን እዩ፣ የሚዲያ ሰዎች ግዴታ ላይ ነን ብዬ አስባለሁ። ምክንያቱም አሁን ላይ እኛ ዝም ብለን ልንተኛ አንችልም። ገባሽ አይደል? ስለዚህ ያየነውን ነገር የሰማነውን ነገር ማስተላለፍ መቻል አለብን ለሌሎች ህብረተሰቦች በሚሰሙት ሚዲያ ሁሉ ማለት ነው። ስለዚህ እኛ የሰማነውን ያየነውን ነገር እናስተላልፋለን። እንደዚህ አይነት ስራዎችንም ሰርተናል። አጫጭር ማስታወቂያዎች፣ ቪዲዮዎች ሰርተን በተለያዩ የቴሌቪዥን ቻናሎች ላይ እየተለቀቁ እየታዩ ነው። ህብረተሰቡን እያስተማርን ነው። ይህንን ግን ስናደርግ ለቢዝነስ አይደለም። ይሄ ለቢዝነስ አይደለም። Just ለአይምሮሽ relief ለማስተማር እንድታገኝ ነው ይህንን ነገር ያደረግነው።
ህብረተሰቡን የበለጠ ለማስተማር።
ለቢዝነስ ደግሞ ሲሆን እቤት ውስጥ ቅድም እንዳልኩሽ narration ኦች እሰራለሁ።
እሺ ማሂ፣ ምን ምን ላይ ነው፣ ምን ምን ማህበራዊ ሚዲያዎች ላይ ነው የዳንሶችን የምትለቂ?
ላይኪ አለ፣ ቲክቶክ፣ እነዚህ እንትኖች ላይ እለቃለሁ።
የራስሽ page አለሽ?
አዎ፣ አሁን በቅርብ ነው የከፈትኩት በዚህ በሽታ ምክንያት እንጂ እንደዚህ አይነት ነገሮችን አልጠቀምም ነበረ። ይሄን እንድከፍት ራሱ ገፋፍቶኛል።
እና በዛ ላይ እለቃለሁኝ።
ስለዚህ አንቺ አይምሮሽን ፈታ ለማድረግ ነው እነዚህ ነገሮች የምታደርጊው እንጂ ለገቢ ምንጭነት አይደለም።
አዎ
ግን ገቢ ደግሞ ቢያመጣልሽ አትጠይም ይመስለኛል።
ነው፣ ለገቢ ምንጭነት አይደለም። አዎ፣ አልጠላም። እሱማ እንዴት ይጠላል?
እዚህ ጋር አሁን እሱ እንዳየነው የ production ባለሙያም ስለሆነ የተለያዩ ስራዎችን ማህበራዊ ሚዲያ ላይ upload በማድረግ ቤቱ ቢቀመጥም ነገር ግን ቤቱም ሆኖ ስራ እየሰራ ነው፣ የገቢ ምንጩ አልተቋረጠበትም።
አዎ።
እንደዚህ አይነት ነገሮችን እንደሱ ካሉ ባለሙያዎች ጋር አብረሽ ብትሰሪና ብትተባበሪ የገቢ ምንጭ ይሆነኛል ብለሽ ታስቢያለሽ?
አዎ፣ ይሆነኛል እንዴ በደንብ።
እንዴ ማን ይጠላል?
መስራት ታስባላችሁ?
በደንብ።
የገቢ ምንጭ ብር ማን ይጠላል? ሲጀመር እጇ ላይ ያለውን ነገር እኮ ወደ ብር ልለውጥልህ ድሮም ትጠቀመዋለች ነገሩን እንደዛው እያደረገችው ብር ልስጥሽ ሲባል እንዴት ነው የማትጠቀመው?
አዎ።
አጠቃቀሙን ስላላወቀችው ነው ማለት ነው።
ስለዚህ ቤት ውስጥ ከመቆየት አንጻር የእሷን ሁኔታ አሁን ለምሳሌ ብናይ ቤት ውስጥ መቆየት ይህን እድል አመቻችቶላታል።
እንዳ
ምክንያቱም ጊዜውን ስለሰጣት የምትፈልገውን ነገር ቤቷ ውስጥ ሆና መስራት ትችላለች።
አዎ።
ስለዚህ ቤታችንም ውስጥ ሆነን የምንሰራው ስራ ገቢ ሊያመጣልን ይችላል ማለት ነው።
Yes፣ በደንብ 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 እንጂ ከገቢ አንፃር ገቢ ያስገኛል። ሲቀጥል ደግሞ ሙያችንን specialized እናደርጋለን በደንብ በሚገባ ማለት ነው።
እንዴት ማለት specialize?
አሁን ትሰፋለች እሷ፣ አሁን ላይ እየሰፋች ያለችው እና ምናልባት ከ15 ቀን በኋላ እየሰፋች ያለው የአሰፋፍ ልምዷ ይለያል። ምክንያቱም በቀን በቀን እያዳበረችው ትሄዳለች።
እያዳበረችው ትመጣለች።
እኔም ልክ እንዳልኩሽ አተራረኬ፣ አነባበብ፣ እይታዎቼ፣ እያንዳንዱ ነገሮቼ ሰው ምን ይፈልጋል የሚለውን እያሰፋው እያሰፋው ነው። ከዛሬ ነገ አንዳንድ እየተሻልኩ ነው የምመጣው እና የበለጠ እድል አለን በዚህ ነገር ላይ በጣም አስፍተን ሁላ የምንሰራበትን ሌላ አይነት የገቢ ምንጭ ተለቅ ያለ ሊፈጥርልን ይችላል ብዬ አስባለሁኝ ማለት ነው።
ስለዚህ ቤት ውስጥ ብንሆን ገቢያችን መቋረጥ የለበትም፣ ወይም ደግሞ ገቢያችን
የለበትም።
የለበት
እንዳይቋረጥ የምንፈልጋቸውን ነገሮች ወደ ገቢ መቀየር እንችላለን ማለት ነው።
ያ ማሰብ ብቻ ነው እንዴት ገንዘብ ላግኝበት የሚለውን እንዴት yes እንዴት ላርገው ነው።
አዎ። አዎ፣ አዲስ ነገር መፍጠር። አዎ፣ አዲስ ነገር መፍጠር።
ሌላ ከዚህ የተለየ ግን ቤት ውስጥ መቆየትን እንዴት ወደ ራሳችን ጥቅም ልናመጣው እንችላለን? ምናልባት አሁን እሷም አንተ በምትሰሩት ስራ እየተጠቀማችሁ ያላችሁበት ሁኔታ አለ። ነገር ግን የመንግስት ተቀጣሪዎች ወይም ደግሞ የግል ስራ ተቀጣሪዎች ሆነው በአስገዳጅ ሁኔታዎች በቫይረሱ ምክንያት ቤት ውስጥ ለመቆየት የተገደዱ ወጣቶች ካሉ ጊዜያቸውን በምን አይነት ሁኔታ ማሳለፍ ይችላሉ ወደሚፈልጉት ነገር ለውጥ? ያ ደግሞ እንዴት ገቢ ያምጣላቸው? ምክንያቱም ሁል ጊዜ ገቢ አለ ማለት አይደለም።
ያ
ምክንያቱም ቤት የምንቀመጥ ከሆነ ደሞዝም እስከ መቼ ሊቀጥል እንደሚችል ማንም ሰው በእርግጠኝነት ማወቅ አይችልም። እና ይህን ሁኔታ እንዴት ነው ለበጎ መጠቀም የምንችለው ብላችሁ ታስባላችሁ?
ምን አለ መሰለሽ፣ በቀጥታ ገቢ ላይገኝ ይችላል። ግን ራስሽን ብቁ ማድረጉ ላይ ብንሰራ ወይም ደግሞ የምናደርጋቸው በየዕለቱ የምናደርጋቸው ነገሮች ለነገ ይሄ ነገር ያልፋል፣ በጣም እርግጠኛ ነኝ፣ I'm sure ያልፋል። ሲያልፍ ራሳችንን የበለጠ ብቁ እናደርጋለን። ቅድም አንድ ምሳሌ እያወራው ነበር ከማሂ ጋር እና የንስርን ታሪክ እየነገርኳት ነበር።
አዎ።
ንስር ሲያረጅ ትልቅ ተራራ ላይ ነው የሚኖረው ወይም ዛፍ ላይ ነው፣ ክንፉ ያረጃል። እላይ ይወጣና የሚበላውን አዘጋጅቶ ለተወሰኑ ቀኖች እዛ ያርፋል።
አዎ።
ከዛ ምን ያደርጋል? ክንፉን እንዳለ ይነቃቅላል፣ እስኪያድግ ድረስ ይጠብቃል ማለት ነው። ብዙ ቀናቶችን ነው ሊርበው ይችላል ምናምን ነገር የሚበላው የለም፣ መውጣት ከወጣ ይሞታል፣ ይወድቃል፣ መብረር ስለማይችል ማለት ነው። እዛ ቆይቶ አሁን ልክ እኛ quarantine እንደምንለው አስቢው የንስሩን ማለት ነው። እና ወሸባ ይገባል ንስሩ። ከዛ ይወጣል። ሲወጣ በፊት ከነበረው ጉልበት በእጥፍ ነው የሚታደስለት። የሚበረው የሚያደርገው ነገር በእጥፍ። ልክ አሁንም እኛ እዚህ ቤታችን ውስጥ ያ ድሮ ጊዜ የለንም እያልን የምናሳልፋቸው ነው መጻፍ የምንችል ሰዎች፣ ግጥም፣ ድርሰት፣ ሌላም ሌላም ዝንባሌ ያለን ሰዎች ጊዜ አጥተን የተውናቸውን ነገሮች አሁን ጊዜው አለ። በተለያዩ ነገሮች ጊዜው አለ። አላቀውም ተሰጧችንን።
ተሰጧችንን ማውጣት እንችላለን።
አዎ፣ አብሶ መጽሐፍ ማንበብ የሚፈልግ ያለ አለ ማለት ግን በጊዜ አለመመቻቸት እና በቃ ብዙ ነገሮች ነው
አዎ በደንብ።
መጽሐፍ ማንበብ ትወጃለሽ አንቺ?
መስራት። አዎ፣ አንድ ሁለት መጽሐፍ አንብቤያለሁ።
አንድ ሁለት አንድ ሁለት በጣም ጎበዝ ሰው ነሽ አንቺ።
አንድ ሁለት መጽሐፍ አዎ እንዳቅሜ።
እሺ፣ ቤት ውስጥ ከመቆየት ጋር ተያይዞ አሁን ስለ ቤት ውስጥ መቆየት አስገዳጅ ሁኔታ የሚሆንበት ሰዓት ላይ ስላለ ቤት ውስጥ አብዛኛው ጊዜሽን የትኛው ክፍል ነው የምታሳልፊው አንቺ? ወይም የቤታችሁ ያኗኗር ሁኔታ ምን ይመስላል?
ሳሎን ውስጥ ነው የምውለው። ያ አዎ፣ አብዛኛው ጊዜ
አብዛኛው ጊዜሽን? እሺ፣ ቪዲዮ የምትሰሪው እዛ ነው ማለት ነው።
አዎ እዛ ነው የምሰራው። ማለት ሰፋም ያለ ስለሆነ ማለት ጭንቅንቅ ያለ ነገር አይመቸኝም። ሰፋ ያለ ነው።
አዎ፣ ምክንያቱም አሁን ቪዲዮአችን ላይ እንዳየነው አብዛኛው ጊዜያችን መኝታ ቤት ውስጥ የምናሳልፍ ከሆነ ወይም አልጋ ካጠገባችን ካለ
መረሳት የለበትም በዚህ አጋጣሚ ብዙ ነገር።
ወይ እንቅልፍ።
ወደ ድካም ወደ እንቅልፍ ነው የሚመራን።
አዎ።
እና ሳሎን ስትሆኝ አሁን አንቺ ቪዲዮዎችን ከመስራት ወይም መጽሐፍ ከማንበብ ባለፈ የተለያዩ ሚዲያዎችን ልንከታተል እንችላለን እና መገናኛ ብዙኃን ላይ የምናያቸው ነገሮች አብዛኛውን ጊዜ አእምሯችን ላይ የሆነ ጭንቀት የሚፈጥሩ ወይም ደግሞ ስለ በሽታው የምንሰማቸው ተደጋጋሚ ነገሮች የሚያሰለቹና ውስጣችንም ደግሞ ፍርሃት፣ በቃ ለነገም ተስፋ ማጣት፣ ተስፋ ማስቆረጥ ላይ የሚያስደርሱ ነገሮች አሉ።
ያ
እነዚህ ነገሮች አጋጥሟቸው ያውቃሉ? እናንተ?
አዎ እኔ ራሱ አዎ ኮሮና ኮሮና ዜና ራሱ አጥፉልኝ የምልበት ሰዓት አለ።
መቀያየር ራሳችን ብቀያየርም ተመሳሳይ ነገሮችን ነው የምናዳምጠው።
አጥፉልኝ የምልበት ሰዓት አለ። ዘፈኖችን ማየት እፈልጋለሁ የምልበት ሰዓት አለ። እና ይጨንቃል ማለት ግዴታችን ነው እንደዚህ አይነት ነገሮችን መከታተል ግዴታችን ነው፣ ያው ለጥንቃቄም ሲባል ማለት ነው። ስለዚህ እኔ እንጃ እኔ ይጨንቀኛል፣ በጣም ነው የሚጨንቀው።
ይጨንቃል። ግን አሁን ከነዚህ ጭንቀቶች ራሳችንን እንዴት ነው ማውጣት የምንችለው?
ጭራሽ ባናየው ሲጀመር አሁን የብዙ ሰዎች እንትን ጥያቄ
አንተ ቲቪ አታይም መሰለኝ። እሺ አንተ ንገረኝ፣ እንዴት ነው ከነዚህ ጭንቀቶች የምትርቂ?
አይደለም፣ የብዙ ሰዎች ጥያቄ ግን ሰምተሻል? ብዙ ሚዲያዎችን የሚከታተሉ ሲያገኙሽ ሰላም ስንት ገባ ይልሻል።
አዎ።
በቃ እንደ እያንዳንዱ ቸክሎ ይከታተላል። እንዴ ለምን በቃ ይቶ ስንት ነው እኮ ዝም ብሎ normal ቁጥር ሳይሆን ሰው እኮ ነው። እና በቃ ቢቶስ የራሱን ጥንቃቄ እያደረገ ያልተጠነቀቀው ወይም ደግሞ አጋጣሚ የተያዘው ተያዘ። በቃ ምንም አዲስ ነገር ከሌለ ማለቴ በዚህ ነገር ትድናላችሁ፣ ይሄን ነገር አድርጎ አትባይም።
ስለዚህ መስማቱ ጭራሽ አያስፈልግም። አዲስ ነገር።
Just ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ተያዘ ነው ዜናው አይደለ? ምን ያደርግልሻል ታዲያ? ሌላ የዓለም ዜና ምንም የለም።
ያው ለጥንቃቄ እኮ ነው ማለት ራስህን more ትጠነቀቅለታለህ።
ቁጥሩ የበለጠ እየጨመረ መምጣቱን ስታውቅ አንተም ጥንቃቄ እንድትጨምር ይመስለኛል።
ስራህን ሁላ ልታቆመው
አይ ግን
ግን
ትችላለህ።
depression ኑ ግን የዛ ውጤት ነው።
እነዛ ነገሮች ደግሞ መረጃው የበለጠ በበዛብን ቁጥር ደግሞ ከአቅማችን በላይ የሆነና ወደ ጭንቀት ነው የምንሄደው።
እየተጨነቅሽ
እሷ
ነገን ተስፋ እንዳታረጊ አሁን ቢዝነስ ምናምን ያልነውንም እንዳታስብ ያደርጋታል።
እንዴት ነው?
አዎ
ምክንያቱም ምሰራው ለመቼ ነው ትላለች። በቃ በቀን በቀን ይሄን ያህል ሰው እየተያዘ ከሆነ ነገን እንዴት ብዬ ነው ማስበው?
ነገ ተስፋ ነው የሚያስቆርጠው።
ምንም ምንም
ነገ ብሰራ ምን ለውጥ አመጣለሁ? ነገ ልሞት ነገር ነው የምትይው እና አዎ
እንደዛ ብለሽ ነው።
በተቻለ አቅም ሚዲያ መቀነስ ነው
የሚለው አለ።
ስለዚህ ያንን ላለማሰብ ወይም ደግሞ ያንን ተጽዕኖ ያመጣብን ነገር እንዴት ነው ማስወገድ የምንችለው?
ማለት ነው።
እኔ እንጃ በሰው ከሚቀመጥ አዲስ ነገር ቢፈጥር ለራሱ ባይ ነኝ።
እንዴት ነው አንቺ የምታስወግጂው?
ማለት ሁሉም በሚፈልገው ነገር ላይ ማለት ዘፈን መዝፈን የሚፈልግ ሰው ሊኖር ይችላል። በቃ የተለያየ ነገር በራሱ ቢሞክር
በጭንቀት ሰዓት ዘፈን ብለህ
ምንድነው የምታንቋርሪብን ነው የምትባየው?
ማለት እንዳይጨነቅ የተሻለውን ነገር ቢያደርግ እላለሁኝ እኔ።
ፊልም ቢያዩስ ሌሎች ሌላ ጊዜ እውነት ለማውራት በዜና ነበር የምንዝናናው። ቤት ስንገባ ሁሌ ዜና እናይ ነበር።
አዎ።
አብዛኞቻችን ዜና ከነ ማናይ ሰዎች እኮ ነን አሁን።
ስለሚደክምህም ወደ
አዎ ብዙ ሰው አሁን ዜና ተመልካች በቃ ሚዲያ ተከታታይ ሆኗል። ለምንድን ነው የሚከታተለው? Just መስማት ያለበትን ይስማ፣ ለጥንቃቄ ማወቅ ያለበትን ይወቅ። ግን በቃ ሌላ ሊያዝናናው የሚችለውን ነገር ነገን ሊያስመኘው የሚችል ነገር ምንድን ነው? መጽሐፍ ቅዱስ ያንብብ ከፈለገ እንደየሃይማኖቱ መጽሐፍ ቅዱስ ያንብብ፣ ቁርአንም ከሆነ አይምሮን ከጭንቀት፣ አዎ ጭንቀት መፍትሄ ስለማይሆን ማለት ነው።
አይምሮውን ከጭንቀት የሚያላቅቁ ነገሮችን ማድረግ አለበት።
በቃ ጭንቀት መፍትሄ አይሆንም አለመስማት።
አንተ ቲቪ ያለ ራስ አይመስለኝም። ግን ቆይ ማሂ፣ የቤታችሁ ውስጥ ለአትክልት መኮትኮቻ የሚሆን ቦታ አለ ወይም ደግሞ ለመዝራት የሚሆን ቦታ አለ ግቢሽ ውስጥ?
አዎ ግቢ ውስጥ አትክልት አለ። በእርግጥ ግን እሱ ማዘር ናት የምትንከባከበው፣ አታስነካኝም አትክልት።
አታስነካ ታበላሻለች።
አዎ ይመስለኛል።
ኮትኩተሽ ነቅለሽ
ግን አሁን አረንጓዴ ነገሮች አካባቢ መሆን ራሱ አይምሯችንን የማደስ አቅም አለውና
አዎ በጣም በጣም
አዎ።
እዛ አካባቢ አሁን ምናልባት ለምግብነት የምንጠቀማቸውን አትክልቶች ወይም ፍራፍሬዎች ብንተክል አንደኛ ለምግብነት እንጠቀማቸዋለን፣ ሁለተኛ ጊዜ ማሳለፊያ ይሆነናል። አረንጓዴ ነገሮች ጋር ደግሞ ብዙ ሰዓታችንን ስናሳልፍ አይምሯችንንም ራሱ ነፃ ያደርጉልናል አይደለ?
ያ ተስፋም ነው መትከል።
እንደዚህ አይነት አቅም አላቸው።
በነገራችን ላይ ተስፋም ነው። ስተኪው ነገ ይበቅላል ብለሽ ስለሆነ አንቺም ነገን መኖር አስበሽ ስለሆነ አዎ የበለጠ ሌላኛው ምሳሌ ስለሆነ በጣም አሪፍ ነገር ነው።
እዛ ጋ የጨለመው ተስፋህን በአትክልት።
ባክሽ መነኔማ በጣም ድብር ብሎኛል ብታይ። ግቡ ሳልባል ቢሮ ልመጣ እንዴት እንደናፈቀኝ።
አሁንም አልመጣችም።
ሳኒታይዘር መጠቀም ትችያለሽ።
የሚታየው የሚሰማውም ነገር ሁሉ እንዴት ይደብራል።
ኮሮና ቫይረስ ለታናሽ እህቴ አስተማሪ አድርጎኛል።
በኮሮና ቫይረስ ምክንያት ቤት በመዋሌ የአትክልቶችን በመንከባከብ ጊዜን አሳልፋለሁ።
እኔ ማስክ አልገዛም። ቤት ውስጥ በማገኛቸው ጥቂት ነገሮች የራሴን ማስክ እሰራለሁ። ቤት ውስጥ መቀመጥ የወለደው መፍትሄ።
ኡፍ፣ እነዚህ ደግሞ ጀመራቸው።
ይኸው በዚህ ማጥናት ትችላለህ።
እባክሽ ልተኛበት።
ሰነፍ አንብባ ጨርስ።
ቤት ውስጥ ሆነን ትርፋማ ሆነን ደግሞ የምንፈልጋቸውን ነገሮች እንዳናደርግ የሚከለክሉ፣ የሚገድቡን ነገሮች አሉ። ለምሳሌ የመብራት መጥፋት፣ የውሃ መቋረጥ ወይም ደግሞ የኢንተርኔት መቋረጥ። እነዚህ ነገሮች የምንፈልጋቸውን ነገሮች እንዳንሰራ ማነቆ ይሆኑብናል እና ከነዚህ ነገሮች አንጻር ቤት መሆን እንዴት ታዩታላችሁ?
ያ በጣም
ወይም ደግሞ ቤት መሆን ትርፋማ እንድንሆን ሳይሆን እንዳንሆን ከሚያደርጉ ነገሮች አንጻር ምን ይመስላል?
ያው መሰናክል ያለ ነው። ብዙ አይነት ፈተናዎችን ሰው ያልፋል። አንዱን ፈተና ይሄ በሽታው ነው ብለናል። ሌላኛው ፈተና ደግሞ ያው ከሀገራችን ከከተማችን አንፃር መብራት፣ ውሃ ምናምን ወዘተ ናቸው። እኔ መብራት በጣም አስቸግሮኛል። ውሃን ለምደነዋል። በሳምንት አንዴም 15 ትምጣ ተለምዳለች። መብራት ግን በጣም ባልተለመደ ሁኔታ ተደጋጋሚ እየጠፋ ነው። ምናልባት power እንትን እያለ አላውቅም፣ ግን መብራት መጥፋት በጣም ያስደብራል።
መብራት ብቻ ሳይሆን አሁን ባለው ወቅት ራሱ ዝናቡም አለ። መብራቱን ሲያጠፉብሽ ደግሞ more በቃ የባስ ነው የሚደብርሽ እና በጣም ነው የሚያስጠላው።
ኢንተርኔት በዚህ አጋጣሚ እየተቋረጠ ስላልሆነ thank you በሉልን።
አዎ፣ thank you።
Discount ም አለው መሰለኝ ኢንተርኔት ለሚጠቀሙ ሰዎች።
አዎ፣ discount ም አለው። Stay home በ5 ብር 100 ሜጋባይት 5 ብር discount ግማሹ ማለት ነው። እና እሱም ስላለ ኢንተርኔት ጥሩ ላይ ናቸው።
አንተ ለምትሰራውም ስራ የበለጠ ያግዝሃል ብዬ አስባለሁ።
አዎ በደንብ በጣም
ግን መብራት ደግሞ ከሌለ ያው ተመሳሳይ ችግር ነው የሚፈጠረው።
ተመሳሳይ ነው።
ሌሎች አማራጮች ምን ትወስዳለህ?
እንግዲህ ሌላ አማራጭ መፈለግ ነው እንግዲህ።
መጽሐፍ ማንበብን።
ታነቢያለሽ፣ በቃ ግዴታ ትለምጂዋለሽ። ችግርን ሰው ይለምደዋል። የማትለምጂው ነገር የለም። ሰው ሲበርደው ሹራብ ለመስፋት ሲቆይ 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 አሉ፣ ልክ ሹራቡን ሰርቶ ሲጨርስ አሉ ብርዱን ለምዶታል አሉ። እና ችግርን ሰው ስለሚለምደው ያለውን ነገር በቃ መቀበል ነው። ሲጠፋ ጠፋ ነው በቃ በሌላ ነገር ለመለወጥ መሞከር ነው እንጂ የሆነ እንደኔ መደበር ብዙ አስፈላጊ አይመስለኝም።
ምናልባት መብራት ቢጠፋ ያው ሻማ ወይም የተለያዩ ነገሮች ልንጠቀም እንችላለን፣ ወይም ሊደብረን ነው የሚችለው።
አዎ፣ እንጠቀማለን።
እሱን ደግሞ በሌሎች ነገሮች መተካት እንችላለን። ነገር ግን አሁን ስለዚህ ቫይረስ በተለይ ደግሞ ስናወራ በዋናነት የእጅን ንጽህና መጠበቅ የሚጠይቅ ነገር ነው። ቤት ውስጥ ስንቀመጥም የእጃችንን ንጽህና ወይም ደግሞ ቦታችንን ማናጸዳ፣ ልብሳችንን ማናጸዳ ከሆነ የበሽታው መባባስ ነው እየጨመርን ያለ ነው እና እንዴት ነው ቀለል አድርገህ ያሰብከው?
የልብሳችንን
አዎ
ከስራው አንፃር ነው እሱ ያየው።
ከስራዬ አንፃር አይቼው ነው ይቅር በሉኝ። እውነት ነው። በጣም ውሃ በጣም መሰረታዊ አስፈላጊ ነገር ነው። ውሃ ከሌለ ስራዬን ላልሰራ እችላለሁ። ግን ውሃ ሳይኖር ግን መቆየት ከባድ ነው የሚሆነው። ገባሽ? መታጠብ አለ ከንጽህና ጋር ቫይረሱን አንደኛው መከላከያ መንገድ መብራት ሳይሆን ውሃ መታጠብ፣ በውሃ ምናምን ከሆነ ውሃ ደግሞ የበለጠ አዎ
በቫይረሱ ምክንያት ስለሆነ ቤት ውስጥ የተቀመጥከው
በነገራችን ላይ ይሄ ነገር ውዴታ ሳይሆን ግዴታ ነው ብዬ ነው የማስበው።
የበለጠ ነው።
ማንም ሰው በግዳጅ ሊያደርገው የሚገባ ነገር ነው ብዬ አስባለሁ። ምክንያቱም እኔ ብታመም ለራሴ ነው ብሎ ማሰብ ሳይሆን ለዛም ሰው እንደሚተርፍ ማሰብ አለበት ብዬ አስባለሁ።
ስለዚህ ውሃ በጣም ወሳኝ ነገር ነው። የበለጠ ውሃ ወሳኝ ነገር ነው ማለት ነው። ቤት ውስጥ ውሃ ሊኖር ያስፈልጋል። ውጪ ላይ ውሃ ላይ አሁን ደግሞ ሰው በየደጃፉ ላይ ውሃ ማስቀመጥ ግዴታ ተብሏል። በእቃ ተደርጎ ምን ሊያስቀምጥ ነው? ውሃ ከሌለ አይደል ራሴው መለስኩታ።
አዎ አካባቢያችንንም በደንብ
አዎ በደንብ መጠበቅ አለብን። ስለዚህ ውሃ አንደኛው ወሳኝ ነገር ነው ብዬ ልክ ነሽ ብሩክ።
ስለዚህ
አንዳንድ ሰው
አዎ ተሳስቼ ነበር እውነት ነው።
ተሳስተህ ነበር።
ደግሞ እንደዚህ የሚሰላችም አለ ብዬ አስባለሁ። ማለት እንዲህ አንድ ሳምንት ምናምን ውሃ ያዘጋጃል ምናምን በቃ ይታጠባል ምናምን፣ ከዛ በኋላ በቃ ይዘናጋል። ይሄ መሆን የለበትም ብዬ አስባለሁ። ማለት ይሄ ነገር እስኪጠፋ ድረስ የተቻለንን ብንሰላችም ማድረግ አለብን ብዬ አስባለሁ።
ከዚህ በኋላም እንደውም በሽታው ራሱ ቢጠፋ እንደ ባህል መቀጠል ያለበት ነገር ነው።
አዎ
እጃችንን ንጽህና መጠበቅ፣ የአካባቢያችንን ንጽህና መጠበቅ እንደ ባህል መያዝ ያለበት ነገር ነው።
ያው
እነዚህ ነገሮች ደግሞ እንድናደርግ ውሃ በጣም መሰረታዊ ነገር ነው።
በጣም እጅግ በጣም።
እሺ፣ በጣም አመሰግናለሁ። እሺ ተመልካቾቻችን፣ ዛሬ በ2030 ከወጣቶቹ ጋራ በኮሮና ቫይረስ ምክንያት ቤት ውስጥ መቆየትንና በቤት ውስጥ በምንሆንበት ሰዓት ደግሞ ትርፋማ እንድንሆን የሚያደርጉንን የተለያዩ ስራዎች መስራት፣ ጊዜያችንን በምን እያሳለፍን እንደነበረና ከተለያዩ መገናኛ ብዙሃኖች የሚመጡብንን ፍርሃቶችና ጭንቀቶች አስመልክተን ይህንን ውይይት አድርገናል። ሁላችሁም በያላችሁበት ሆናችሁ የራሳችሁንና የአካባቢያችሁን ንጽህና ጠብቁ እንላለን። ሳምንት በሌላ አሪፍ ፕሮግራም እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።